ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የቀድሞ የሜቴክ ምክትል ዋና ዳይሬክተር ብርጋዴር ጀነራል ጠና ቁርንዲን ጨምሮ ሶስት ተከሳሾች ላይ ከመርከብ ጥገና ጋር ተያይዞ ለቀረበባቸው ክስ የጥፋተኝነት ፍርድ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ፍርዱን የሰጠው ዛሬ መዝገቡን በተመለከተበት ወቅት ነው። ችሎቱ የጥፋተኝነት ፍርድ የሰጠባቸው የቀድሞ ሜቴክ ምክትል ዋና ዳይሬክተር ብርጋዴር ጀነራል ጠና ቁሩንዲ፣ የኮርፖሬት ፕሮጀክት ማናጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤልና የኮርፖሬት ፕላንት ኢንታክሴሽን ምክትል ዳይሬክተር ተወካይ ኮሎኔል ተከስተ ኃይለማርያም ናቸው። አቃቤ ሕግ በ2011 ዓ.ም ግለሰቦቹ ላይ ሜቴክ ለቁርጥራጭ ብረትነት እንዲውሉ ታስቦ የገዛቸውን ሁለት መርከቦች ያለአግባብ ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተር ከነበሩት ሜጀር ጀነራል ክንፈ ዳኘው ጋር በመሆን ውሳኔ ሰጥተዋል በሚል የሙስና ክስ መመስረቱ ይታወሳል። ተከሳሾቹ በምላሻቸው ከየመን የመጡ ሁለት ባለሙያዎች ጅቡቲ በመሄድ ስለ ሁለቱ መርከቦች ጥናት እንዳደረጉና ቢጠገኑ በቀላሉ 5 ዓመት የትራንስፖርት አገልግሎት ሊሰጡ እንደሚችሉ ከባለሙያዎቹ ማብራሪያ እንደተሰጣቸው ገልጸው ነበር። ባለሙያዎቹ የሰጡትን ማብራሪያ መነሻ በማድረግም መርከቦቹ ተጠግነው ወደ ስራ እንዲገቡ የሚመለከተው አካል ውሳኔ እንዲሰጥበት የውሳኔ ሀሳብ የያዘ ቃለ ጉባኤ ማቅረባቸውንና ይህም በሀሳብ ደረጃ እንዳቀረቡት እንጂ በራሳቸው ውሳኔ እንዳልሰጡ ለችሎቱ ቃላቸውን ሰጥተው ነበር። ይህን ተከትሎም አቃቢ ሕግ በግለሰቦቹ ላይ የሰው ምስክርና የሰነድ ማስረጃ አቅርቦ ያሰማ ሲሆን ችሎቱም ተከሳሾቹ እንዲከላከሉ ብይን ሰጥቶ ነበር። ተከሳሾቹም ሁለት የጋራ መከላከያ ምስክር እንዲሁም በመርከቦቹ ጥገና እንዲደረግ በመስከረም 2005 ዓ.ም የውሳኔ ሀሳብ ያቀረቡትን ቃለ ጉባኤ ያያይዘው ለችሎቱ አቅርበው ተከራክረዋል። ችሎቱ ተከሳሾቹ አቃቤ ሕግ ለቁርጥራጭነት ሊውሉ የነበሩትን መርከቦች እንዲጠገኑና ወደ ስራ እንዲገቡ ውሳኔ ሰጥተዋል በሚል ያቀረበውን ማስረጃ አልተከላከሉም በማለት ዛሬ የጥፋተኝነት ፍርድ ሰጥቷል። በተጨማሪም የአቃቤ ሕግን የቅጣት ማክበጃና የተከሳሾቹን የቅጣት ማቅለያ በጽህፈት ቤት እንዲያቀርቡ ትዕዛዝ በመስጠት የቅጣት ውሳኔ ለመስጠት ለሐምሌ 15 ቀጠሮ ሰጥቷል። በግለሰቦቹ ላይ ከመርከብ ጥገና ጋር ተያይዞ በቀረበባቸው ክስ ላይ የሜቴክ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ይገኙበት የነበረ ሲሆን መዝገቡ በመጓተቱ እነዚህ ተከሳሾች መዝገቡ ተነጥሎ እንዲታይላቸው ጥያቄ አቅርበው ተነጥሎ መታየት መጀመሩ ይታወሳል። በጋምቤላ ከተማ ባለፈው ሳምንት ሐሙስ ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ ኮሚኒኬሽን ቢሮ አስታወቀ። ክልሉ ሰኔ 7 ቀን 2014 ዓ.ም በከተማው ተነስቶ ከነበረው የጸጥታ ችግር ጋር በተያያዘ ሐምሌ 7 ቀን 2014 ዓ.ም ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ የሰዎችና የተሽከርካሪዎች እንቅስቃሴ ላይ ገደብ ማድረጉ ይታወሳል። በሰዓት እላፊ ገደቡ ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ሌሎች ተሽከርካሪዎችና ሰዎች መንቀሳቀስ የሚችሉት ከነዚህ ሰዓታት ውጪ እንደሆነ ተደንግጎ ነበር። ሆኖም ሳምንት ባልሞላ ጊዜ ውስጥ የሰዓት እላፊ ገደቡ መነሳቱን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ኡገቱ አዲንግ ተናግረዋል። ኃላፊው በከተማው የአምቡላንስ አገልግሎት በቂ ባለመሆኑና በሰዓት እላፊው ምክንያት የሶስት እግር ተሽከርካሪዎች ወይም ባጃጆች እንዳይንቀሳቀሱ ታግደው ስለነበረ ለተወሰኑ የህብረተሰብ ክፍሎች እንግልት መፍጠሩን ተናግረዋል። እንዲሁም ከአምቡላንስና የጸጥታ ተቋማት ተሽከርካሪዎች ውጪ እንዳይንቀሳቀሱ መባሉ እንደ መብራት ኃይል ያሉ የመሰረተ ልማት ስራ ላይ የተሰማሩ ተቋማት ተሽከርካሪዎች ችግር በሚገጥምበት ሰዓት ለመንቀሳቀስ እንደተቸገሩ ኃላፊው ገልጸዋል። በመሆኑም አሁን ላይ ያለው የጸጥታ ኃይል በቂ በመሆኑ በክልሉ መንግስት ተጥሎ የነበረው የሰዓት እላፊ ገደብ እንዲነሳ መወሰኑን አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ሀገራት ዓለም አቀፍ የምግብ ገበያ ሁኔታ ማሻሻል ከፈለጉ በሩሲያ የጥራጥሬ ምርት ወጪ ንግድ ላይ የጣሏቸውን ገደቦች ሊያነሱ ይገባል አሉ። ፕሬዝዳንቱ ይህንን ያሉት 11 ዓመታት ያስቆጠረው የሶሪያ ግጭት ማስቆም በሚቻልበት ሁኔታ ላይ ትናንት በቴህራን ከኢራኑ ፕሬዝዳንት ኢብራሂም ራኢሲና ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ጋር ያደረጉትን የሶስትዮሽ ውይይት ተከትሎ በሰጡት መግለጫ ላይ ነው። በመግለጫው የዩክሬንን የጥራጥሬ ወጪ ንግድን እናሳልጣለን፣ ነገር ግን ይህንን የምናደርገው ከሩሲያ የጥራጥሬ ንግድ አቅርቦት ጋር ተያይዞ የተጣሉ ሁሉም እገዳዎች ይነሳሉ በሚል ነው ብለዋል። ሩሲያ ከ5 ወራት ገደማ በፊት በዩክሬን የከፈተችውን የጦር ዘመቻ ተከትሎ ከዓለም ትልቁ የሆነው ከዩክሬን የሚመጣው የስንዴና ሌሎች የጥራጥሬዎች ወጪ ንግድ አቅርቦት መስተጓጎሉ የሚታወስ ነው። ይህም ዓለም አቀፍ የምግብ እጥረት ያስከትላል የሚል ስጋት ከመፍጠሩ ባለፈ በዓለም አቀፍ ደረጃ በተለይም በአፍሪካ የጥራጥሬ ዋጋ በፍጥነት እንዲጨምር ምክንያት ሆኗል። አሜሪካ የሩሲያ ማዳበሪያ ላይ ጥላቸው የነበሩ እገዳዎችን አንስታለች ያሉት ፕሬዝዳንት ፑቲን በዓለም አቀፍ የምግብ ገበያ ላይ የሚታየውን ሁኔታ በእርግጥ ማሻሻል ከተፈለገ በሩሲያ ጥራጥሬ አቅርቦት ላይ የተጣሉ እገዳዎችን መነሳት ይገባቸዋል ብለዋል። የአውሮፓ ህብረት የምግብ ገበያውን ለማሻሻል በማለም ከምግብና ማዳበሪያ ጋር ትስስር ያላቸው የሩሲያ ባንኮች ንብረት ላይ የጣለውን እገዳ ለማንሳት በዝግጅት ላይ መሆኑን ምንጮች ለአጃንስ ፍራንስ ፕሬስ ገልጸው ነበር። ሩሲያ የዓለም አቀፉ የምግብ ቀውስ መነሻ የዩክሬን ጦርነት ሳይሆን ምዕራባውያን ሀገራት የጣሏቸው ማዕቀቦች ናቸው በሚል ስትከራከር መቆየቷ ይታወቃል። ፕሬዝዳንት ፑቲን በዩክሬን ጥራጥሬ አቅርቦት ድርድር ላይ መሻሻል መታየቱን በመግለጽ ከሶስትዮሽ ስብሰባው ጎን ለጎን ያናገሯቸውን የቱርኩን አቻቸውን ኤርዶዋን ላበረከቱት የአደራዳሪነት ሚና አመስግነዋል። በዩክሬንና ሩሲያ መካከል ያለው ውጊያ በድርድር እንዲፈታ ሙከራዎችን ስታካሄድ የቆየችው ቱርክ የጥራጥሬ አቅርቦቱ እንዳይቋረጥ የሚደረጉ ጥረቶችን ስትመራ መቆየቷም የሚታወስ ነው።